ይኸውላችሁ ጊዜ ለሰው ልጆች እኩል የተሰጠ አይደለም። የሰው ልጆች ጊዜ ሳይሆን እኩል የተሰጣቸው አንደኛ ነፍስ ነው፣ ሁለተኛ ዓላማ ነው፣ ሶስተኛ ደግሞ ሞት ነው። ለሰው ልጅ ሶስት እኩል የተሰጡት ነገሮች ናቸው ያሉት። በአጠቃላይ ዓለም ላይ ያሉ በዚህ ሰዓት ወደ 8 ቢሊዮን በላይ የሚሆኑ ሰዎች እኩል የተሰጣቸው ነገር ምንድን ነው? ነፍስ፣ ዓላማ፣ ሞት ነው።
ሰዎች ቢዝነሱ ላይ ገና ካልገባችሁበት እንድትገቡ መንገድ እንዲያሳዩአችሁ proposal መስራት፣ business plan መስራት፣ ጥናት ማድረግ፣ ሂሳብ መስራት፣ ስለ ንግድ ፍቃድ ከየት ተጀምሮ የት እንደሚያልቅ የሚነግሯችሁ፣ የሚረዷችሁ፣ እናንተ መንቀሳቀስ የማትችሉ ከሆናችሁ ደግሞ እነሱ የሚሄዱላችሁ፣ በተለይ ልጅ ያለባችሁ ልጆች፣ የሰው ቤት ያላችሁ ሰዎች፣ ያላችሁበት ቦታ ላይ ህጋዊ ያልሆናችሁ ሰዎች እናንተን የሚረዷችሁ ሰዎች ያስፈልጓችኋል። ደፍራችሁ ምን ማድረግ አለባችሁ? እነኛን ሰዎች ወደዛ ቦታ ላይ ወደ እናንተ የቢዝነስ ህይወት መጥራት መቻል አለባችሁ ማለት ነው። ለምን? ስለሚያስፈልጓችሁ። እና ፍላጎታችሁን ከገለጻችሁ በኋላ፣ ሀሳባችሁን ካስቀመጣችሁ በኋላ፣ ግልጽ የሆነ ሀሳብ፣ ንድፈ ሀሳብ ካስቀመጣችሁና ለቢዝነሱ ለመስራት ራሳችሁን ካዘጋጃችሁ በኋላ፣ በእጃችሁ ላይ ያለውን የተለያየ የግል ሙያችሁን ካዘጋጃችሁ በኋላ፣ ግምት ውስጥ ካስገባችሁ በኋላ ይሄንን የሚጎላችሁን ነገር ማሰብ ትጀምራላችሁ። ምንድን ነው የሚጎለኝ? ስለዚህ ለዚህ ለሚጎለኝ ነገር የት ሄዳለሁ? ሰዎች ያስፈልጉኛል። ምክንያቱም አንዳችን አንዳችንን እየረዳን ቢዝነስም እንድንሰራ ህይወትም እንድንኖር ነው ወደ ምድር የመጣነው። ለዛ የሚረዷችሁን ሰዎች ማዘጋጀት ነው ብለናል። ከእነሱ ጋር ሀሳብ መለዋወጥ፣ አስተያየት መጠየቅ፣ የሚገኙበት ቦታ ላይ ወይንም ደግሞ እናንተ የምትገኙበት ቦታ ላይ ስብሰባ እንዲካፈሏችሁ፣ አብረዋችሁ እንዲሆኑ ምን ማድረግ ነው? እነኛን ሰዎች በእናንተ ህይወት ውስጥ ማስገባት ነው። ለቢዝነሳችሁ ሲባል፣ ቢዝነሳችሁ ህይወት እንዲኖረው፣ ህይወት እንዲዘራበት ሲባል፣ ወደፊት እንዲቀጥል ሲባል ማለት ነው። ይሄ ሲባል አታካብዱት። ቢዝነስ ሲባል ይኸውላችሁ አታርቁት ከራሳችሁ፣ አታካብዱት። ሌላ ሱፍ የለበሰ ሰው የሆነች ሱሪ ለብሳ፣ ከረባት አድርጋ ወይ ደግሞ ኮት ለብሳ፣ ፀጉሯን አበጥራ፣ መነጽር ቦርሳ ይዛ ምናምን የምትሄድ ሰው ብቻ ቢዝነስ የምትሰራ አታድርጉት። ተግባባን? አንቺ ባለሽበት ሁኔታ ላይ ቢዝነስ መስራት ትችያለሽ። ንግድ ስራ፣ ቢዝነስ product መሸጥ ሊሆን ይችላል። የሆነ ነገር በእጅሽ ሰርተሽ መሸጥ ሊሆን ይችላል። በሙያሽ ሬስቶራንት መክፈት ሊሆን ይችላል። ሌሎች ነገሮች ሊሆኑ ይችላሉ። ከከተማ እስከ ገጠር የሚሰሩ ነገሮች ማለት ነው። ከቤት እስከ ቢሮ የሚሰሩ ነገሮች ማለት ነው። ከግለሰብ እስከ ማህበረሰብ የሚሰሩ ነገሮች ማለት ነው። ከግል ድርጅት እስከ መንግስት ድርጅት የሚሸጡ ነገሮች ማለት ነው። በአጠቃላይ የሆነ ችግር የሚቀርፍ፣ ከዛ መተዳደሪያ ወይንም ደግሞ ቢዝነሱ ወደፊት ሊሄድበት የሚችል ገንዘብ ሊያመጣ የሚችል ነገር ማለት ነው። አሁን ባላችሁበት ዘመን ላይ ደግሞ ኢንተርኔቱ በጣም ይሄንን አቅልሎታል። ግን ምን ይጠይቃል? መጀመሪያ እናንተ ምክንያት ሊኖራችሁ ይገባል። አላማ፣ ህልም ሊኖራችሁ ይገባል። ራዕይ ሊኖራችሁ ይገባል። የምትሰሩበት ምክንያት ሊኖራችሁ ይገባል። ዝም ተብሎ ቢዝነስ ተነስቶ አይሰራም። እነኛን ከዘረዘራችሁ በኋላ ትመጡና ደግሞ እናንተ ያንን አላማ ከግብ ለማድረስ ወይም ደግሞ በግባችሁ አላማችሁ ጋር ለመድረስ የህልም ህይወታችሁን፣ ያለማችሁትን ህይወት፣ የተመኛችሁትን፣ የናፈቃችሁትን፣ የፈለጋ በቃ እኔ መኖር የምፈልገው ተረጋግቼ ነው፣ ሰላማዊ ህይወት ነው፣ የተረጋጋ ህይወት ነው ያላችሁትን ህይወት በቢዝነሱም በትዳሩ በምኑም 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 እንድትኖሩት ቢዝነሱ ላይ ስንመጣ ምንድን ነው የሚሆነው? እዛ ጋር ለመድረስ ምን ያስፈልጋል? እናንተ ውስጥ ያለውን ነገር አውጥታችሁ መጠቀም አለባችሁ። ያንን መጠቀም ከቻላችሁ በኋላ ደግሞ የሚጎላችሁን ምን ታደርግ? ከውጭ ትፈልጋላችሁ። ይኸውላችሁ ከውጭ የምትፈልጉት ሁለት ነገር ነው። እሱም ምንድን ነው? አንደኛ እናንተ ውስጥ ያለ ሙያ አለ፣ skill አለ፣ ክህሎት አለ። ያ ክህሎት እናንተ ጋር ያለው እስካሁን ያለው ነው፣ ያላችሁ ነው፣ የተሰጣችሁ አለ። ያን የተሰጣችሁን ደግሞ ተምራችሁ እስክታዳብሩት ድረስ talent ኣችሁ ሊሆን ይችላል፣ ክህሎት ተምራችሁ የሆነ ሙያ መያዝ ሊሆን ይችላል። Talent ኣችሁ የተገራላችሁ ነገር ነው፣ ውስጣችሁ ላይ ያለ ነው ማለት ነው። የተሰጣችሁ gift ነው፣ ከፈጣሪ የተሰጠ gift ኣችሁ ነው። ስለዚህ ያንን ነገር ማውጣት አለ። ሁለተኛ ደግሞ ምንድን ነው? ክህሎት፣ አዲስ ነገር ተምራችሁ የሆነ ሙያ፣ በቃ ኢንጂነር ለመሆን የሆነ ሙያ መማር፣ ኮምፒውተር ለማወቅ ስለ ኮምፒውተር መማር፣ ገበያውን ለማወቅ marketing መማር፣ sales መማር፣ እንደዚህ የሚያስፈልጉ እንትኖችን sales ለመሆን መማር፣ ያ ክህሎት ነው። አዲስ ክህሎት አመጣችሁ ማለት ለምን ያንን ቢዝነስ ንግዱን product ኡን ለመሸጥ፣ ወደ ሰው ለማድረስ፣ ፕሮጀክቱን ለማስፈጸም የምትችሉበት ክህሎት ኖራችሁ ማለት ነው። Okay፣ ይሄ ከኖራችሁ በኋላ አሁን ምን ትፈልጋላችሁ? ሌላ ይሄንን እውቀት የሚሰጣችሁ፣ ልምድ እንድታገኙ የሚያደርጋችሁ፣ በዛ ላይ የሚያማክራችሁ ሰው ያስፈልጋችኋል፣ የሚረዳችሁ ማለት ነው።
አንዳንዱን በገንዘብ ታመጣላችሁ። አሁን የሚረዷችሁን ሰዎች ነው እያወራን ያለ ነው። እነኛን የሚረዷችሁን ሰዎች ታመጣላችሁ። በዛ ላይ የምታውቋቸው ሰዎች፣ ቲክቶክ ላይ ብዙ ሰው ታውቃላችሁ፣ ዩቱብ ላይ ብዙ ሰው ታውቃላችሁ፣ በሰፈራችሁ ብዙ ሰው ታውቃላችሁ። የአጎትሽ ልጅ፣ የአክስትሽ ልጅ፣ የሆነ የሆነ ሰው ምናልባት ፈቃደኛ ላይሆኑ ይችላሉ፣ ግን ፈቃደኛ እንዲሆኑ ማስቻል አለባችሁ። አያችሁ፣ አንዱ ሀሳባችሁን መሸጥ ምንድን ነው? ቢዝነስ እኮ ስትሸጡ፣ ገበያ ላይ ስትወጡ እኮ ሀሳባችሁን ነው የምትሸጡት አይደል እንዴ? ለሰዎች እኮ ትልቁ ነገር ማለት ነው ይሄ እቃ ከእንትን ተሰራ ከእንትን ተሰራ ሳይሆን የምትሸጡላቸው ስሜቱን ነው የምትሸጡላቸው። ስሜቱ ማለት ምን ማለት ነው? እቃውን ከገዟችሁ በኋላ ሲጠቀሙት የሚያገኙትን ጥቅም፣ እነሱ ሊሰማቸው የሚችለውን ጥቅም ነው የምትሸጡላቸው። ይኸውልሽ ይሄን ከገዛሹ ልክ ስትለብሹ በቃ ቀለል ይልሻል። ልብስ ከሆነ፣ ጫማ ከሆነ ልክ ስትለብሰው ስትራመድ የሚሰማ ስሜት ምናምን እያላችሁ ስሜቱን ነው የምትሸጡላቸው እንጂ ይሄ ጫማ ከእንትን ተሰራ፣ ከዚህ ተሰራ፣ በዚህ ጊዜ ተሰራ ብትሏቸው እነሱ አይገባቸውም። ለምን? Feel ማድረግ ያለባቸው፣ ሊሰማቸው የሚገባው ጫማውን ከገዙት በኋላ የሚያገኙትን ጥቅም ነው። እንጀራም ከሆነ እንጀራውን ሲበሉት የሚሰማቸውን ስሜት፣ ቃሪያም ከሆነ ልክ እንደዛው የምትሸጡትን ነገር ማለት ነው። ስለዚህ ትልቁ ነገር ምንድን ነው? ሀሳባችሁን መሸጥ መቻል ነው። የምትሸጡት ሀሳብ ቢዝነስ ላይ የስሜቱን ሀሳብ ነው። እቃው አገልግሎት ላይ ሲውል ምን አይነት ነገር ሊሰጣቸው ይችላል የሚለው። So አሁን እነኚህ የእናንተ ዘመድ የሆኑ ወይ ደግሞ ጓደኛ የሆነ ነገር የሆኑ ለወሬ የሚወዷችሁ፣ አብራችሁ ለመብላት እሺ የሚሏችሁ፣ ግን እርዱኝ ስትሏቸው እምቢ ሊሏችሁ ይችላሉ። ምክንያት እንዳታቀርቡ ነው መንገድ የምዘጋባችሁ ወይም ደግሞ እንዴት እንደምትፈቱ እየነገርኳችሁ ነው። እነኚህ ሰዎች ምንድን ነው ማሳመን በቻል አንድ እቃ እንደመሸጥ ነው። በቃ አንድን ዘመድሽን አሳምነሽ እንዲህ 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 ነው፣ አንድን ዘመድህን አሳምነህ እንዲህ እንዲህ ነው ብለኸው ያንን ሀሳብ እንዲያማክር ወይ እንዲሰራልህ ካደረግከው ቢዝነስ የሆነ ነገር ሸጠሃል ማለት ነው። እየተለማመድክ ነው፣ እየተለማመድሽ ነው ማለት። ስለዚህ እንደዛ ማድረጉም አንድ ራሱን የቻለ ክህሎት ነው እና እነኛ ሰዎች እናንተ በጎደላችሁ ቦታ የሚሞሉላችሁ የሚረዷችሁ ሰዎች ያስፈልጋሉ። ለምን? የሰው ልጅ ማንኛውም ነገር ላይ ሙሉ ሆኖ የመጣ ሰው የለም። እኔ ነኝ ያለ ባለሙያ chief፣ የፈለገ ሙያ ይኑረው፣ chief የሆነ ሰው በሆነ ነገር ላይ በ accounting ላይ ሊሆን ይችላል፣ በ management ሊሆን ይችላል፣ በምን ላይ በቃ ላይ የሆነ PhD ያለው ምን ያለው ሰው በቃ ላይ ጣሪያ ረግጧል የምትሉት ሰው ሁሌም ከሰዎች እርዳታ ይፈልጋል። ከሆነ ሰው ሀሳብ ይፈልጋል። ከሆነ ሰው የሆነ ማመላከት ይፈልጋል። ስለዚህ ሁላችንም የዛ ፈላጊዎች ነንና እንደዛ አይነት ሰዎችን በደንብ አድርጋችሁ እንትን በሉ ማለት ነው። ግልጽ ነው ብዬ ተስፋ አደርጋለሁ። ስለዚህ ማን ሊረዳችሁ እንደሚችል ራሳችሁን አዘጋጁ ነው። Okay፣ እሺ። ከዛ ቀጥሎ የሚረዷችሁን ሰዎች ካዘጋጃችሁ በኋላ ምንድን ነው የምታደርጉት? አሁን ፍተሻ ነው የምትገቡት። ፍተሻ ነው የምትገቡት። ተግባባን? ፍተሻ የምትገቡት ምን አይነት ፍተሻ ነው? ይሄ ያዘጋጀሽው ፕሮጀክት ወይ ቢዝነስ፣ ያዘጋጀኸው ፕሮጀክት ወይንም ቢዝነስ ወይንም ንግድ ስራ፣ ተግባባን፣ በምን ያህል ጊዜ ውስጥ ተግባራዊ መሆን ይችላል ብለህ ትጠይቃለህ። ጥያቄ ግልጽ ነው። በአጭር ጊዜ ነው በረጅም ጊዜ ተግባራዊ የሚሆነው? ተግባባን? መታየት ይችላል ወይ? በረጅም ጊዜ ውስጥ የሆነ መታየት የሚችል ነገር አለ ወይ? መታየት የሚችል ነገር ማለት ምን ማለት ነው? ከዛ ቢዝነስ ንግድ መጀመር ማለት ነው። በጣም ጥሩ ነው። ማንኛውም ሰው ንግድ ቢጀምር በጣም ጥሩ ነው። ግን ንግድ የጀመረ ሰው ሁሉ ስኬታማ ይሆናል ማለት አይደለም። ነገር ግን ምን አለ መሰላችሁ፣ ንግድ መጀመር ጥሩ ነው። ከሱ መተዳደሩ ደግሞ በጣም ጥሩና ትክክለኛው ነገር ነው፣ የተሻለ ነው ማለት ነው። ንግድ መጀመር ብዙ ሰዎች ይጀምራሉ። እዩ፣ ንግድ ጀምረው አመቱን ሙሉ ወጪ የሚያወጡ ሰዎች አሉ። ንግድ ጀምረው 2 አመት 3 አመት ሙሉ ዳቦ እንኳን የሚገዙበት ነገር ያላገኙ ሰዎች አሉ። ለምንድን ነው? አሁን እኔና እናንተ እየተማማርን ያለነውን፣ እዚህ ጋር እያነሳን ያለነውን ሀሳብ በህይወታቸው ሳያመጡ 100,000 ብር ስላላቸው ወይ 1 ሚሊዮን ስላላቸው ወይ ካጎታቸው ወይ በሆነ ምክንያት ብቻ ስላገኙ ተነስተው ቢዝነስ ውስጥ የገቡ ሰዎች ናቸው። ስለ ቢዝነሱ ሳይገባቸው፣ ለምን እንደሚሰሩ ምክንያቱ ሳይገባቸው፣ በቃ እነሱ የሚያውቁት የሆነ እቃ በ100 ብር ተገዝቶ 200 ብር መሸጡን ነው። ምክንያት የላቸውም፣ አላማ የላቸውም፣ የሚደርሱበት የሆነ ቦታ የላቸውም፣ የሚታያቸው ራዕይ የለም፣ የሆነ ሀሳብ የላቸውም በውስጣቸው። ስለዚህ ምንድን ነው ቢዝነሳችሁ የእናንተ ይሄ ያሰባችሁት አሁን ንግድ አስባችኋል አይደለ? የጻፋችሁት አለ።
ብላችሁ ጻፉ። በረጅም ጊዜ ደግሞ መኖር የምችልበት ይሆነኛል ወይ? ያኖራችኋል ወይ? ለምን መሰላችሁ ይሄኛው point ያስፈለገው? ሰው እድሜ ልኩን አንድን ቢዝነስ መሬት ለማስያዝ መሮጥ የለበትም። ከሆነ ጊዜ በኋላ ቢዝነሱ ለዛ ሰው ነፃነቱን ሊሰጠው ይገባል። ሀብት መሆን አለበት። ከገንዘብነት አልፎ፣ ገንዘብ ከመፈለግ አልፎ ገንዘብ እየሰራ ከዛ ወደ ሀብት ማደግ አለበት። ወደ ሀብት ማደግ ማለት ምን ማለት ነው? ተግባባን? አሁን ለምሳሌ ቢዝነሳችሁ በ cash ነው የምትጀምሩት አይደለ? የሆነ እቃ መግዛት መሸጥ ነው፣ ቋሚ አይደለም። ያ ቢዝነስ ሰርቶ ሰርቶ የሆነ ህንፃ መገንባት አለበት። ያ ቢዝነስ ሰርቶ ሰርቶ የምትኖሩበት፣ የምታከራዩት የሆነ ህንፃ፣ መጋዘን፣ ቤት፣ የሆነ ነገር መስራት አለበት። ሌሎች ሀብቶችን ማምጣት አለበት። ቋሚና ተንቀሳቃሽ ሀብቶችን ማምጣት መቻል አለበት፣ በረጅም ጊዜ ማለት ነው። ዛሬ ላይ ምናልባት የሆኑ ጥቃቅን ነገሮችን ሊያመጣ ይችላል። የሰራተኛ ደሞዝ መክፈል፣ የቢሮ ኪራይ መክፈል፣ ወይ ደግሞ የኢንተርኔት ወጪዎችሽን ሊሸፍንልሽ ይችላል። ተግባባን? በጎን ደሞዝ እየሰራሽ በዚህ በኩል ደግሞ ቢዝነሱ የሆነ ሰዓት ላይ የሆነ ቦታ ይደርሳል ብለሽ በተስፋ ያንን ቢዝነስ እየሰራሽ የምትቀጥይበት ጊዜ ይመጣል። መሆን ስለሚችል ማለት ነው። ተስፋው በባዶ ሜዳ አይደለም። የዛሬ 5 ዓመት እዚህ ጋር ይደርሳል፣ ይሄን ያህል ቢሊየን ብር እሰራበታለሁ። የዛሬ 5 10 ዓመት እዚህ ጋር ይደርሳል፣ ይሄን ያህል ሀብት አፈራበታለሁ። ያኔ የጊዜ ነፃነት እንዲኖረኝ፣ የምፈልገው ህይወት እንዲኖረኝ፣ እስከዛ ፈጣሪ ካቆየኝ፣ አሁን ላይ ግን ምንድን ነው የሚያስፈልገውን ነገር እሰጠዋለሁ ለቢዝነሱ ብላችሁ መግባት መቻል አለባችሁ። ያ ካልሆነ፣ በደንብ እያዳመጣችሁ ነው አይደለ? ጥያቄው ሰባተኛው እንደዚህ ነው። ስድስተኛው የሚረዳችሁ ሰው ማን አለ? የሚረዳችሁ ሰው መፈለግ ነው አይደለ? ሰባተኛው ይሄ ቢዝነስህ አሁን ያሰባችሁት፣ በሀሳብ ደረጃ የጻፋችሁት፣ ልትገቡበት ያሰባችሁት፣ አሁን ጠዋት ማታ በእንቅልፍ ያጣችሁለት ያሰባችሁት ቢዝነስ፣ የሆነ ቢዝነስ አስባችኋል፣ የሆነ ንግድ ስራ አስባችኋል። ይሄ ያሰባችሁት ቢዝነስ በረጅም ጊዜ ተግባራዊ ይሆናል አይሆንም? ተግባሩ ምንድን ነው? ሀብት ማምጣት አለበት። እናንተ ማረፍ አለባችሁ። እናንተ ቢዝነስ ውስጥ ሆናችሁ ወዲያ ወዲያ ክልተው ክልተው ማለት የለባችሁ። ያኔ ምንድን ነው ራሱ ቢዝነሱ ነው run ማድረግ ያለበት። ማናጀር ትቀጥራላችሁ፣ ሰራተኞች ይኖራሉ ከስር፣ ለእናንተ ሪፖርት የሚያቀርብ ይኖራል። እናንተ እየተነሳችሁ የፈለጋችሁት ሀገር ትሄዳላችሁ። ለጉብኝት ሊሆን ይችላል፣ ለሆነ ለቢዝነስ ጉዳይ ሊሆን ይችላል። ስብሰባ ብትወጡ ሰራተኛው እናንተ የላችሁም ብሎ አያላግጥም። ቢዝነሱ አይጎዳም። አንቺ ስለሌለሽ ያ ቢዝነስ የማይሰራ ከሆነ ቢዝነስ አይደለም። አብዛኛው ሀገራችን ላይ ችግር የሆነው boss መጣ፣ boss መጣ፣ boss ሲመጣ፣ አለቃው ሲመጣ ብቻ፣ ባለቤቱ ሲመጣ ብቻ ሰራተኛ ውር ውር ይላል። ከዛ ውጪስ ግማሹ ቡና ይጠጣል፣ ግማሹ ወሬ ያወራል፣ ወንዱ ከሴት ይላፋል፣ ሌሎች ሌሎች ነገሮች ነው ያሉት። ተግባባን። አንዳንድ ድርጅቶች ላይ ብቻ ኮሚሽን ስላለው ስራው ከደሞዝ ውጪ ያኔ ይሯሯጣሉ ለኮሚሽናቸው ሲሉ ማለት ነው። ግን ምንድን ነው፣ ቢዝነሱ ቢዝነስ አልሆነም። ሰውየው ከሌለ ቢዝነሱ የለም። ያ መሆን የለበትም። በዚህ ዘመን ቢዝነሱ ምን ይጠይቃል? እናንተ ውስጥ ላይ ሆናችሁ የምትደክሙበት ሳይሆን ከሆነ ጊዜ በኋላ ከውጭ ሆናችሁ ምንድን ነው ገንዘብ ብቻ ነው የምታገኙት። እዩ እስቲ አሁን ያላችሁበት ሀገር ላይ ትላልቅ ሞሎቹን እዩ። ሰውየው ባለቤቱ ቁጭ ብሎ ነው የሚሰራው አይደለም። ማናጀሮች ናቸው የሚጨነቁት። ከሰውየው በላይ ይጨነቃሉ። ለምን መሰላችሁ? ሰውየው already ቢዝነሱን ያውቀዋል። ስለዚህ የእሱ ቢዝነስ ምን እንደሚያተርፍ፣ ምን እንደሚያገኝ ያውቀዋል። እነኛ ማናጀሮች ደግሞ ህልውናቸው ነው። ያለዛ እነሱ ተነስተው ሌላ ማናጀር ይመጣል። ማናጀርነት እንደ ሌላው ሰራተኝነት አይደለም። ምክንያቱም አንድ ድርጅት ላይ ሌሎች ብዙ ሰራተኞች ይኖራሉ፣ ግን አንድ ማናጀር ነው የሚኖረው ዋና ማለት ነው። ምናልባት ለየክፍሉ HR ምን ምን እያለ ሌሎች ሊኖሩ ይችላሉ። ከዛ ውጭ ግን ያንን ቦታ አያገኘውም። ምክንያቱም ቤት ተሰጥቶት፣ መኪና ተገዝቶለት፣ ደሞዙ ላይ ነው፣ በብዙ ሺዎች ነው፣ ብዙ ነገር ነው። እንደገና ደግሞ ከቢዝነሱ ራሱ ሀብት ይሰራል፣ ይኖረዋል፣ የሆነ ኮሚሽን ገንዘብ ይኖረዋል። ስለዚህ እናንተ ልክ እንደዚህ ምን ማድረግ አለባችሁ? ያንን ቢዝነስ በረጅም ጊዜ ትርፋማ ያደርገኛል ወይ? በደንብ ማሰብ አለባችሁ ማለት ነው። በደንብ ማሰብ አለባችሁ። ቁጭ ብላችሁ ወረቀት ይዛችሁ በደንብ አድርጋችሁ ይሄ ቢዝነስ ከረጅም ጊዜ አሁን ማየት አለባችሁ። ተግባባን? ለምን መሰላችሁ? የፕሮጀክቱን ወይ የቢዝነሱን ወይ የንግድ ስራውን አዋጭነት መጠራጠር አስፈላጊ ነው። ካልተጠራጠራችሁ፣ ተግባባን፣ system ልታበጁ አትችሉም። ስትራቴጂ ልታዘጋጁ አትችሉም። ሀሳባችሁን መስመር ልታስይዙ አትችሉም። በቃ ባለትዳር ትሆኛለሽ፣ አግቢ፣ ግን ቢዝነስ ስሪ።
ግዴታ ቢዝነስ ውጪ ላይ ብቻ አይደለም የሚሰራው። ግዴታ ሱሪ ተለብሶ እሱ የቅጥር ነው። ግዴታ ቢዝነስ የሆነ ቦታ ላይ ከሆነ ከጠዋት እስከ ማታ ምናምን ልጆችሽን ጥለሽ ምናምን no አይደለም። እቤት ሆናችሁ መስራት ትችላላችሁ። ዛሬ ላይ